አብዛኛዎቹ አርቲስቶች ብዙ ጊዜ ሲለብሱ ታያለሁኝ እና እሱን ልብስ surprise እናደርጋታለን።
ሩታ ከአርቲስትም በላይ ነች። ትክክለኛውን ቦታ ነው ያገኘችው።
በስመ አብ በጣም ነው ያማረባት። ላሳያችሁ ነው ቤተሰቦቼ፣ ላሳያችሁ።
ሕይወቴን ያላንተ ደሞ ሳስበው።
ተውበሻል አሉኝ ተውበሻል ወይ እኛስ አምሮብና አላምሮብሻል ወይ?
ማጣፈጫ የህይወት ቅመም ነህ።
ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
አብርሽ ምንም አልተሳሳተም። በነገራችን ላይ ትክክለኛ ቦታዋን የሚመጥነውን የአርቲስቶች አልባሳትን ነው ያለበሳት ማለት ነው። ልጅቷ ከአርቲስትም በላይ ናት፣ ትችላለች።
ምን ያወራል ይሄ? ተነስ እኮ ነው።
እና ክቡራን የኔ ማርቲው ቤተሰቦች እንዴት ሰንበታችሁልኝ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ሩታና ደስ በሚል surprise መጥተዋል ማለት ነው። ደስ ነው ያለን ሁላችንንም። ያው ሩታ በአሁን ሰዓት ላይ በቃ የምታሳዝን ልጅ እየሆነች እየመጣች ነው። ጫናው የቤተሰብ ጋር ያለባት ጫና፣ እሷ ጋር ያለ ጭንቀት፣ አንዳንድ ነገሮቿን ስታዩ ይበልጥ እንድናዝንላት እንድንራራላት እየሆነን ያለ ነው እና በዛ ላይ ደግሞ እንግዲህ ሰምተናል ትላንትና የተለቀቀው ቪዲዮ ላይ የሩታ ቤተሰብ ሽምግልና አልተቀበለም። ስለዚህ አማራጭ እስከሌለ ድረስ እሷም life ፏን መቀጠል ግድ ነው የሚሆንባት ማለት ነው። እና ዛሬ ደግሞ እንግዲህ አብርሽ surprise አድርጓታል። በነገራችን ላይ አመራረጡ amazing፣ እውነት በጣም ቆንጆ የሆነ አልባስ ነው የመረጠላት። እውነትም አርቲስት ከአርቲስት በላይ style ሏ በራሱ ሁሉ ነገሯ ሩታ ትለያለች እና ወደ አርቲስቶቹ መንደር የምትሄድ አይነት ልጅ ናት። ከምሬ ነው የምላችሁ እና በጣም ቆንጆ የሆነ surprise ነው የሰጣት ማለት ነው። ግን እንዲህ ልኳን እንዴት አገኘው ገርሞኛል በጣም ልኳን በቃ እና በጣም ደስ የሚለው ከዛም ባለፈ እንግዲህ የአንገት ወርቅ አበርክቶላታል ማለት ነው። እውነት ለመናገር ለሩታ የአንገት ወርቅ ሲያንስባት ነው ላለውን ያው ካለኝ ካላት ነገር እሷም ደግሞ በህይወቷ ካሳለፈችው የህይወት ትግል፣ መከራ፣ የቤተሰብ ፈተና፣ የቤተሰብ ናፍቆት፣ ሁሉም ነገር ርቆ ይህ ሁሉ መሰናክል ተቋቁሞ በህዝብ ዘንድ እንዲህ ተወዳጅ እንድትሆን ያደረጋት ልፋቷ ጥረቷ ነውና ከአልማዝም አልማዝም ሲያንስባት ነው የምለው። የምር የምር ነው የምላችሁ። እና ሩታ በጣም ጎበዝ ጎበዝ ጠንካራ ልጅ ነች። እንግዲህ ባሳለፈቻቸው የህይወት መርሆች አላማዋን ይዛ እስካሁን ድረስ እየታገለች ያለች ናት። በሌላም በኩል እንግዲህ እያየ ነው እየሰማ ነው እንዳለው ደግሞ ሜላትም የማያዳግም ምላሽ አይ ሜላት እንደው እኔ አንዳንድ ጊዜ ታሳዝነኛለች ሜላት ከምር ማለት ነው። በዛ ላይ ደግሞ ቆይ ድምፅ በምትቀርጽ ሰዓት እንደው ምን አለበት አጠገቧ አንድ YouTuber ልጅ ነበረቻ፣ ስለ ሩታ የምትሰራ ልጅ ነበረች እና ምን አለበት ብታሳያት። Still ድምፅ እንኳን መጨመር የሚቻልበትን ቦታ እስካሁን ድረስ አላሳዩትም እና የምትለቃቸው ቪዲዮዎች በጣም ድምፃቸው ሙትት ያለ ነው። አጠገቧ ያሉት YouTuber ኦች እንኳን በዚያ አግዟትም ዝም ብለው በሰው ህይወት እየገቡ ብቻ ቼቤሬ ማውራት የእውነት እኔ በቃ ደግሞ comment መስጫውን ዘጋግተው ነበር። እኔ የሆነ ጊዜ ሀሳብ በተለይ በድምፁ ጉዳይ ላይ ሰጣታለሁ ብዬ ያው መልካምነት አይከፈልበትማ እና ዘጋግተው ነበር። I think ትናንትና የለቀቀችው ላይ ሳከፍት አቀርም እና ፍቅር ይሻለናል አይሻልም ወገኖቼ? በቃ ከጸብ ምን ይገኛል? እንግዲህ ሩታ በራሷ የደረሰባት ብዙ ነገር አለ። አሁን እኛ የምናየው highlight ኡን ነው። ምንድነው እቺ ልጅ ምክንያቷ ምንድነው? በራሷ ህይወት እንድትኖር ያደረጋት ቤተሰቧን ከቤተሰቧ ተለይታ በአዲስ አበባ ቤት ተከራይታ እንድትኖር ያደረጋት ምንድን ነው? ጫና አለ፣ ብዙ ነገር አለ። እንግዲህ እሷ ነች አይደል ይህን ህይወት የቀመሰችው፣ እኛ አይደለንም። ስለዚህ ማለት ነው ማበረታታትና ጥሩ ደረጃ እንድትደርስ መደገፍ ነው የሚገባው።
በቤተሰቧ በኩል ያለው ጉዳይ ይፈታል ብዬ ነው የማስበው። የተንቢ ደግሞ የሆነ ሚስጥር እንዳለ ብቻ እንዲህ ከሁኔቷ ተረድቻለሁ። እኔ አንድ ነገር ብነግራችሁ ቤተሰቦች፣ አንድ የተረዳሁት ነገር ውስጤ እየነገረኝ ያለ አንድ ነገር አለ። ከዚህ በፊት እንግዲህ ሩታ የመጀመሪያ ወደ ህዝብ ስትመጣ የመጀመሪያ ቪዲዮ ካስታወሳችሁ የሰራችው የአብርሽ እህት ቤት ቁጭ ብላ አብርሽን surprise አድርገውት በዛው ነው ያወቅናት ትዝ ካላችሁና፣ እንግዲህ ከዛ በኋላ ነው አብረው መስራት የጀመሩት። ቀጣይ ባለው life ኣቸው ላይ እንግዲህ ሩታ አብራው ስትሰራ ቆይታ እሱም በጣም መልካም አመለካከት እንዳላት እንደወደደችው በቃ በአፍ አውጥታ እንደጠየቀችው ነው እኛ የምናውቀው። ግን እኔ እዚህ ጋር አንድ የሆነ ኮረኮረኝ ነገር አለ። ባለፈው ጊዜም ስትናገር ሰምቻታለሁ። እኔ አይደል የጠየቅኩ አይነት ነገር ስትናገር normally እኛ ማናቀው እነሱ የሚያውቁት ነገር አለ እና እኔ ሳስበው ያው ይሰሩት የነበረው ለህዝብ በሚያመጡት ቪዲዮ ላይ normally ያ ነገር እንደዛ ተደርጎ ይሰራ እንጂ አሁን ላይ ነው አብርሽ ሩታን የጠየቃት። ብታምኑም ባታምኑ እንግዲህ ማመን የመንደን ያመነ ይመን። እኔ አመኛለሁኝ ሩታ አብርሽን አልጠየቀችውም። አሁን ላይ ነው አብርሽ የጠየቃት እና እውነተኛ ወደ ፍቅር ህይወት የገቡት አሁን ነው። በቃ ይሄ እኔ ያመንኩበት ነገር ነው። ያንድም ትዝ ካላችሁ ሩታ አብርሽን ለምን የፍቅር ጥያቄ ጠየቀችው ተገቢ አይደለም ስል የነበረው ያው ሴቶች መከበር፣ ሴቶች ፈላጊ ሳይሆኑ ተፈላጊ ሆኖ ሲቀርቡ ነው ደስ የሚለው የሚል እምነት ስላለኝ ነበረ እና ይሄን ነገር አንድ ተረድቻለሁ። አንድ ነገር ያዙልኝ። ሁለተኛ ነገር ደግሞ ሩታ ቤት ተከራይቼ የወጣሁትኝ በእህቴ ሰበብ ነው እና አሁን ላይ በቃ ተከራይቼ ራሴን ቤት ተከራይቼ ነው ያለሁት ብላለች። እዚህ ጋር ሩታ ከአብርሽ ጋር አንድ ላይ የኖረች አይመስለኝም። የሆነ ነገር መስራት ሲፈልጉ ምናምን ይመስለኛል እሱ ጋር የምትሄደው። እኔ የተረዳሁት ነው እየነገርኳቸው ያለሁት እና ከዛ ባለፈ ደግሞ ስትናገር ከነበረው ነገር መካከል ሲጠሩኝ በቃ ቶሎ ብዬ መጣሁ የሆነ ቪዲዮዋ ላይ ከሰማችኋት እንደዛ ብላ ነበር እና still አንድ ላይ ቢሆኑ እንደዚህ በዚህ መልኩ አይጠባበቁም፣ በዚህ መልኩ እሷም እንዲህ ብላ አትናገርም ነበር። ስለዚህ ልጆቹ ስራቸውን እየሰሩ ነው ብዬ ነው ማስበው። ደግሞ ቤተሰብን በሙሉ ልበሙሉነት ነው አኮራችኋለሁ ስትል የነበረው እና ሩታ ልባም ሴት ናት። እኔ አሁን አሁን እየተረዳኋት ስመጣ ከምር እየወደድኳትና እያሳዘነችኝ መጣች። የምር ነው የምላችሁና እንግዲህ እግዚአብሔር ይርዳትና ደግሞ ቤተሰቧ ጋር ያለው ችግር ተፈቶ ሰላም ወርዶ ሙሉ ደስተኛ ትሆን ዘንድ ነው የምመኘው እኔ። ከዚህ በኋላ ደግሞ ሜላት በእንዲህ አይነት ቪዲዮ እንደማትመጣ ተስፋ አደርጋለሁ። በቃ በራሷ ሄዳ ትምጣ። እስካሁን ህዝብም የወረደባት ይበቃል፣ ሩታም የተባለችው ይበቃል። Anyways ምንም ቢመጣ ምንም ቢሄድ እነሱ ስራቸውን ከመስራት ወደኋላ አላሉም። በጣም በየጊዜው እያማረባቸው እያማረባቸው እየተስተካከለ ሁሉ ነገር ነው እየሄደ ያለው። በቤተሰብ በኩል ያለው ጉዳይ እንግዲህ የሆነ ነገር አለ። ብቻ የተንቢ እየተናገረች ካለው ነገር ውስጥ የተረዳሁት እኛም ማናውቀው እነሱ የሚያውቁት ነገር አለ። ሩታ እንዲቀላል በዋዛ በዋዛ ዝም ብላ የምትሸወድ ዝም ብላ በከንቱ life ዋን እያባረረች ያለች ልጅ አትመስለኝም። አላማና ኢላማ ያላት ልጅ ናት። የምር የምር አሁን አሁን ነው እኔ እየገባኝ ያለውና ፈጣሪ ረዳት ዘንድ ልባዊ ምኞቴ ነው። አብርሽም መልካም ሰው ነው ብዬ ማስበው እንደዚህ እስካየነው ድረስ ማለት ነው። እና በጣም ተግባብተዋል በስራም በሁሉም ነገር እና እንግዲህ እግዚአብሔር መጨረሻቸውን ያሳምረው። እኔ ዱባይ ላይ ያደርጋል ያሉት ሰርግ ነው ትንሽ ግር ያለኛው። ከቤተሰብ ውጭ ሰርግ ከባድ ነው። በእርግጥ እኔ በተለይ ደግሞ በጣም በቃ በጉጉት የምጠብቀው ነገር ቢኖር ከቤተሰብ ጋር ያላቸው ነገር perfect እንዲሆን ነው የምፈልገው። በቃ ይሄ ከተስተካከለ ሌላ ወዲያው ገብስ ነው እና እንግዲህ እንደዚህ እኛ የማናቃቸው ብቻ ባየነው ብቻ እየፈረድን ነው ያለነው ነገር ሊኖር ይችላል። ግን ልጅቱ እንዲህ በዋዛ በዋዛ የምትገኝ ልጅ አይደለችም ሩታ፣ የምር አስተዋይ ነች በጣም እና የሆነ ብቻ ለዓላማዋ መሳካት ወደፊት እያለች ያለች ልጅ ነች። እንግዲህ ወደፊት የምንሰማው ብዙ ነገር አለ። እንደ ተንቢ እንደተናገረችው ገና ወደፊት ብዙ ነገር ያለ ይመስለኛል። ለማንኛውም በጣም ደስ ይላል የዛሬው ውሏቸው ማለት ነው። ደስ ይላል። ሩታ እንኳን አይደለም ወርቅ አልማዝም ያንስባታል ብያለሁ እኔ እንግዲህ እና አብርሽ ክበርልን፣ ክበርልን፣ በደንብ treat አድርግልን ሩታዬን። ያው እሷም ደግሞ አንተን treat እንደምታደርግህ እያየን ስለሆነ በጣም ነው ደስ የሚለው። ፈጣሪ እንግዲህ ልባችሁን መሻት ይሙላላችሁ እስከ መጨረሻው ስኬት ላይ የኢላማችሁ ስኬት ላይ ትደርሱ ዘንድ ነው የምንመኘው። በተረፈ ግን ሚዲያው ላይ እንግዲህ አንዳንድ እየተራገቡ ያሉ ነገሮች ቀስ እያሉ እየቀዘቀዙ ይመጣሉ። ግን ቲፎዞ አትሁኑ ያልኳችሁ ልጆች አሁንም ያው ነው፣ ከቲፎዞነት አልወጣችሁም። በዚህ በኩል የቷን ትሳደባላችሁ፣ በዚህ በኩል የሌላ ስም፣ ይሄ ጥሩ አይደለም። ግን ተው፣ በኋላ መጨረሻ ላይ ማፈር አለ። የሆነ ነገር እኛም ማናውቀው እኔ ቅድም የጠረጠርኩት ብዙ ነገር አለ ከነ አብርሽ ጀርባ፣ ወደፊት ደግሞ ራሱ ይናገራል ሁላ ብላለች የተንቢና። ተው ተው ተው፣ ለሩታ ስትሉ ተው በቃ። በቤተሰብ ጉዳይ ላይ እሷንም እህት ከዚህ በኋላ ማብጠልጠል ምንም ዋጋ የለውም። እኛ መልካም መልካሙን እንቀበል፣ የማይጠቅመውን እየተሆን እንሂድ፣ የተሳሳቱትን እናርም። የዛሬ መልክቴ ወይም ደግሞ ሀሳቤ ይህንን ይመስላል። ወደ እኔ ቤት የምትመጡት ወንድሞች subscribe ያደረጋችሁ አሳድጉኝ፣ የኔ መልካም ቤተሰቦች ማለት ነው። ለዛሬ በዚህ ቪዲዮ ላብቃ። በሌላ ቪዲዮ እስክንገናኝ ፈጣሪ ሀገራችንን ሰላም ያርግልን፣ ሕዝቦቿን ይጠብቅልን። ፍቅር ያሸንፋል። ወዳችኋለሁ። Bye bye።